ተንቀሳቃሽ የእጅ ስልክ 1973 ዓመተ ምህረት። አሌክሳንደር ግራም ቤል ስልክን በ1876 ዓመተ ምህረት ከፈጠረ በኋላ ተንቀሳቃሽ የእጅ ስልክን ለመፍጠር 97 ዓመታት ወስዷል። የእጅ ስልክ ምናልባትም የሰው ልጆችን የመገናኛ ዘዴ በሚያስገርም ሁኔታና ከዚህ በፊት ታይቶ በማይታወቅ መንገድ የቀየረ ድንቅ ፈጠራ ነው። ይህን አስገራሚ የፈጠራ ሥራ ለዓለም ያበረከተው አሜሪካዊው ማርቲን ኩፐር ሲሆን ወቅቱ ደግሞ ሞቶሮላ ለሚባል የአሜሪካ የቴሌኮሙኒኬሽን ኩባንያ ተቀጥሮ በመስራት ላይ እያለ በኤፕሪል 3 1973 ዓመተ ምህረት ነበር። ተንቀሳቃሽ የእጅ ስልክ ቴክኖሎጂ ለሕዝብ ገበያ የቀረበው ከተፈጠረ ከ10 ዓመታት በኋላ በ1983 ዓመተ ምህረት ነበር። የመጀመሪያው ለገበያ የቀረበ የእጅ ስልክ ማርቲን ይሰራበት በነበረው የሞቶሮላ ኩባንያ የተሰራ ሲሆን ዋጋውም 4000 የአሜሪካን ዶላር ነበር። ማርቲን ኩፐር የፈጠረው ተንቀሳቃሽ የእጅ ስልክ ሕያው መሆን የቻለው ከሱ በፊት በነበሩ ሌሎች በርካታ የፈጠራ ባለሙያዎች በተፈጠሩ አጋር ቴክኖሎጂዎች አማካይነት መሆኑ አይካድም። አሌክሳንደር ቮልታ ባትሪን በ1800 ዓመተ ምህረት፣ አሌክሳንደር ግራም ቤል ባለሽቦ ስልክን በ1876 ዓመተ ምህረት፣ ጉዮሊዮ ማርኮኒ ያለ ሽቦ መልእክትን ከአንድ ቦታ ወደ ሌላ ሩቅ ቦታ የሚያስተላልፍ የሬዲዮ ሞገድ ስርጭትን በ1887 ዓመተ ምህረት፣ ጆን ሞኮሊና ፕሬስፐር ኤከርት ኮምፒውተርን በ1946 ዓመተ ምህረት እንዲሁም ኢንቴል ኩባንያ የማይክሮፕሮሰስን በ1971 ዓመተ ምህረት መፍጠራቸው ተንቀሳቃሽ ስልክ እንዲፈጠር ያመቻቸና መሰረት የጣለ ወሳኝ ሚናን ተጫውተዋል። የመጀመሪያው የእጅ ስልክ መጠኑ ግዙፍና ክብደቱም ከ1 ኪሎ በላይ ሲሆን ከስልክ ጥሪ ያለፈ አገልግሎት አይሰጥም ነበር። ባለ touch screen ስልክ ለመጀመሪያ ጊዜ የተፈጠረው በአይቢኤም ኩባንያ ሲሆን ወቅቱም 1992 ዓመተ ምህረት ነበር። በረዥም ጊዜ ውስጥ ባለፈ እድገት ስልኮቻችን ዛሬ መጠናቸው እጅግ አንሶ ክብደታቸው እጅግ ቀሎ ከስልክ ጥሪ ባለፈ መልኩ አንድ ፈጣን ኮምፒውተር የሚሰጠውን አገልግሎት ያበረክታሉ። ከዚህም ለ game መጫወቻነት ድንቅ ጥራት ያላቸው ፎቶግራፍ ከዚህም ሌላ ለ game መጫወቻነት ድንቅ ጥራት ያላቸው ፎቶግራፎችን ለማንሳትና ቪዲዮን ለመቅረጽ እንዲሁም ከኢንተርኔት ጋር ተገናኝተው እጅግ በርካታ ለሆኑ ጉዳዮች በተመጣጣኝ ዋጋ ገዝተን እንጠቀምባቸዋለን። በኢትዮጵያ የመጀመሪያው የእጅ ስልክ አገልግሎት የተጀመረው በ1999 እንደ አውሮፓውያን አቆጣጠር ነው። ይህ ማለት ሌላው ዓለም በተለይም የሰለጠኑት ምዕራባውያን አገራት ቴክኖሎጂውን በስፋት መጠቀም ከጀመሩ ከ16 ዓመታት በኋላ መሆኑ ነው። አገልግሎቱን ለማግኘት ረጅም የወረፋና የማመልከቻ ሂደት እንዲሁም የቤት ካርታን ወይም የመኪና ሊብሬን የሚያክል ትላላቅ ንብረቶችን በማስያዣነት ይጠየቅ ነበር። ኤሪክሰን የሚባሉ መጠናቸው ግዙፍ የሆኑ የስልክ ቀፎችን በቀጥታ በኢትዮጵያ ቴሌኮም ብቻ እየተሰጡ በጣም ውድ በሆነ የወራዊ ክፍያ የተጀመረው ይህ ቴክኖሎጂ ዛሬ እጅግ በርካታ ተጠቃሚዎችን አፍርቶ ከስልክ አገልግሎት በተጨማሪ የሞባይል ኢንተርኔትን አጣምሮ በተለያየ ዘመኑ ባፈራቸው የረቀቁ ስልኮች አገልግሎት እየሰጠ ይገኛል። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።